ውድ እህቶቼና ወንድሞቼ እንደምን ሰንብታችኋል? ይኸው ከጠፋው ከአንድ አመት ተኩል በላይ ሊሆነኝ ነው። እንዳሰብኩት እና እንዳቀድኩት በተከታታይ ቪዲዮ እየቀረጽኩ ለማቅረብ አልቻልኩም። ምክንያቱም በጊዜው ጽሁፍም ማዘጋጅ ስለነበረ ቪዲዮ እየቀረጽኩና በሌላ ወገን ደግሞ ሀተታዎች እየሰጠሁ ሁለቱን አጣምሬ ለማቅረብ ባለመቻሌ የግዴታ ቪዲዮ ከመቅረጽ ተቆጥቤ ነበር። እንግዲህ በመካከሉ ግዴታ የሀገራችን ሁኔታ ስላስገደደኝ እስቲ እንደገና ደግሞ ልሞክር በሚል ምናልባት እንግዲህ አቅሙ ከፈቀደ ለማዘጋጀት ተነስቻለሁ። ሌላው እንግዲህ የአሳሳቢ ሁኔታ ሆኖ የታየኝ ምንድነው? እሱ የኢትዮጵያን ሁኔታ አስመልክቶ በየጊዜው በኢትዮጵያውያን በ YouTube channel ቪዲዮዎች እየተቀረጹ ይተላለፋሉ። እነዚህ በመሰረቱ ብዙም የፖለቲካ ይዘት የሌላቸው፣ እውቀትን ማዕከል ያላደረጉ፣ አንዳንድ ቦታ ላይ ደግሞ እንካስላንቲያ የበዛባቸው ስለሆኑ እነዚህ መንፈስን የሚረብሹ መሆናቸውን በመገንዘቤ ነገሩ በዚህ ሊቀጥል አይችልም፣ እስቲ ለየት ባለ መልክ ቀደም ብዬ እንዳደረግኩት አሁንም ማቅረብ አለብኝ በሚል ነው አሁን እንደገና ለመነሳት የተዘጋጀሁት። ነገሩ በጣም አድካሚ ነው። ምክንያቱም እንደዚህ አይነቱ ዝግጅት የግዴታ professionality ን ይጠይቃል። Professionality ሲባል እንግዲህ የእውቀት ጉዳይ ብቻ ሳይሆን እንደዚህ አይነቱ ነገር በአንድ ሰው ብቻ የሚዘጋጅ አይደለም። በአንድ ሰው ጫና ላይ ብቻ ማረፍ ያለበት ጉዳይ ሳይሆን ሁለት ሶስት ሰዎች ተጋግዘው ማድረግ ያለባቸው ጉዳይ ነው። ጥያቄ የወጪ ጉዳይ ብቻ ሳይሆን ሀሳብን፣ ቪዲዮዎችን መቅረጽ፣ ማስተካከል፣ እነዚህ እነዚህ ነገሮች ጊዜን የሚፈጁ ናቸው እና የሚጋሩ ናቸው። ስለዚህ ብዙ ነገሮችን አጣምሮ በአንድ ላይ ማቅረብ በፍጹም አይቻልም። ግን በሌላ በኩል ቀደም ብዬ እንዳልኩት እንደዚህ አይነት ውዥንብር በሚነዛበት ጊዜ፣ በተለይም ደግሞ የሀገራችን ሁኔታ የፖለቲካ ጥራት ያስፈልገዋል፣ በዚህ መልክ መታገል የለብንም ብለን የምናስብ ከሆነ፣ ምክንያቱም የመጨረሻ መጨረሻ ሁላችንም የምንመኘው አንድ ነገር አለ። በሀገራችን ምድር ሰላም መስፈን አለበት። እንደነዚህ አይነት አገዛዞች ተወግደው ሁሉም የህብረተሰብ ኃይሎች፣ ሁሉም ብሔረሰቦች ተጋግዘው ሀገራቸውን በጋራ መገንባት አለባቸው የምንል ከሆነ ለየት ያለ ፖለቲካ ማካሄድ አለብን። እና ስለዚህ የግዴታ በእውቀት ላይ፣ በሳይንስ ላይ ነገሮችን በሚገባ እየተነተኑ በማቅረብ ላይ የተመሰረተ አካሄድ የግዴታ አስፈላጊ መሆኑን ሁላችንም የምንረዳ ይመስለኛል። ግን እንግዲህ ደፍሮ ጊዜ ሰውቶ ይሄንን ማድረግ የሚችል ያለ አይመስለኝም። እና እንደተከታተልኩትም አንዳንዶች ሞክረው ምክንያቱም የሚያዳምጣቸው ሳይኖር ሲቀር፣ subscribe የሚያደርግ እስከሌለ ድረስ ያቋርጣሉ፣ እንዲያቋርጡ ይገደዳሉ ማለት ነው። ምክንያቱም እንደነዚህ አይነት ነገሮች ሲዘጋጁ ያው ኃይልን፣ እውቀትን፣ ገንዘብን ስለሚጠይቁ እንግዲህ የሚያዳምጠው ቁጥር በጣም አነስተኛ ከሆነ ለምንድነው ኃይሌን የምጨርሰው፣ ለምንድነው የምደክመው ብሎ ሰው ተስፋ ይቆርጣል ማለት ነው። እና እንግዲህ የግዴታ እንደዚህ አይነቱ medium በጣም አስፈላጊ ነው። እውቀት የሚተላለፍበት ነው። እና አንዳንድ የሚረብሹ ነገሮችን ለመዋጋትም የሚያመች ነገር ነው። እና ይሄንን መጠቀሙ በጣም አስፈላጊ መሆኑን ለሁላችንም ግንዛቤ ያለን ይመስለኛል። በሌላ በኩል ደግሞ ቅድም እንዳልኩት ከተለያየ አካባቢ እንካስላንቲያን ያዘሉ እውቀትን ማዕከል ያላደረጉ፣ በእውቀት ላይ ያልተመሰረቱ አካሄዶች የሚንጸባረቁ፣ የሚሰራጩ ከሆነ የምንፈልገውን ድል ልንቀዳጅ አንችልም፣ አላማችንን ልንመታ አንችልም። እና ሁልጊዜ በተለይም ደግሞ በውጭው ዓለም የሚሰራጩ ቪዲዮኖችን ስንመለከት፣ በተለይም ከአሜሪካን የሚመጡ፣ እዚህም ጀርመንም አንዳንድ የአውሮፓ ሀገርም የሚሰራጩት፣ የሚቀረጹት ቪዲዮኖች በጣም ጥራት ያላቸው፣ ግሩም ግሩም ትምህርት የሚሰጡ፣ ለጭንቅላት መዳበር፣ ለአገር ግንባታ ሁሉ የሚያገለግሉ እና የዓለምን ፖለቲካ፣ ሳይንስን፣ ቴክኖሎጂን እንድንረዳ የሚያደርጉ ትምህርት ነክ ነገሮች ናቸው። እና በእንደነዚህ አይነት መልክ አዘጋጅቶ ማቅረብ ከፍተኛን እውቀት የሚጠይቅ ነው፣ ከፍተኛ ዝግጅትን የሚጠይቅ ነው። እና እንግዲህ ሁልጊዜ የማወዳድረው ለምንድነው እኛ በዚህ መልክ ማቅረብ የማንችለው እና በዚህ መልክ ብናቀርብ ብዙ ችግሮቻችንን ልናቃልል እንችላለን የሚል ቁጭት ሁልጊዜ ያድርብኛል። ግን ደግሞ ይህንን ነገር ተግባራዊ ለማድረግ ያው በጣም አስቸጋሪ ነገር ነው። እንግዲህ ሌላው ምንድነው እሱ? በእርግጥ እንደዚህ አይነቱን ውዥንብር ለመዋጋት አንድ ሰው ብቻውን የሚያደርገው ትግል አይደለም። ከተለያየ አቅጣጫ መስመር ለማስያዝ መሞከር አለባቸው እና ሁሉም በየፊናው በችሎታው፣ በእውቀቱ በተቻለ መጠን ነገሮች ከቁጥጥር ውጪ እንዳይወጡና በተለይም ደግሞ ጠላት ነው በምንለው ላይ ማትኮር እንዳለብን እና እንዴት አድርገን እንደምንዋጋ፣ እንዴት አድርገን ስርዓት ባለው መልክ ማካሄድ እንዳለብን፣ ማስተማር እንዳለብን ሁሉም በየፊናው በተቻለ መልክ ድምፁን ቢያሰማ በጣም ጥሩ ይመስለኛል። እና አንድ ሰው ብቻውን ከተለያዩ አቅጣጫዎች የሚተላለፉትን ቪዲዮኖች ሊቋቋም አይችልም። ከዚህ ጋር እንግዲህ ተያይዞ ሌሎች በጣም አሳሳች የሆኑ አቀራረቦች አሉ። እነዚህ ደግሞ በተለይም ደግሞ በቃለ መጠይቅ ምልልስ መልክ የሚቀርቡ ናቸው እና ታዋቂ ሰዎች፣ ታላላቅ ሰዎች፣ በአፄ ኃይለሥላሴ ጊዜ ከፍተኛ ስልጣን የነበራቸው፣ ከዛም በኋላ በደርግ ጊዜ እንደዚሁ ከፍተኛ ቦታ የነበራቸው፣ አሁን በውጭው ዓለም የሚኖሩ በየጊዜው እየቀረቡ ለጥያቄ መልሶች ይሰጣሉ። እና ብዙዎቹ እኔ እንደ አዳመጥኩትና እንደማዳምጠው ግንዛቤ የሚሰጡን አይደሉም። ለእውቀት መሰረት የሚጥሉ አይደሉም። እና እንግዲህ ይህንን የምልበት ምክንያት ምንድነው? እሱ በተለይም ደግሞ የኢትዮጵያን የፖለቲካ ሁኔታ ስንመለከት ወያኔ ስልጣን ላይ የወጣው፣ ሊወጣ የቻለው ብቻውን ተደርጎ አለ አይደለም፣ ማንም እንዳላገዘው በራሱ ኃይል በራሱ ትግል እዚያ ስልጣን ላይ ወጥቶ ኢትዮጵያን ለማተረማመስ እንደቻለ ተደርጎ ነው ይቀርብ የነበረው፣ አሁንም የሚቀርበው። እና ይህ አይነቱ አነጋገር፣ አባባል የተሳሳተ ነው። ብዙዎቻችን የምናውቅ ልንኖር እንችላለን፣ ግን ደግሞ ይሄንን ወደ ውጭ አውጥተን ለመናገር አንፈልግም። ወያኔ ቀደም ብሎ ስልጣን ላይ ከመውጣቱም በፊት ይታገዝ የነበረው በውጭ ኃይሎች ነው። በአሜሪካን እና በእንግሊዝ፣ በሌሎች ሌሎች ኃይሎች፣ ግራም ነን በሚሉ ኃይሎች ሁሉ ሲታገዝ ሲደጎም የነበረ ኃይል እና መጨረሻ ላይ ጥንካሬ አግኝቶ ስልጣን ላይ ለመውጣት የቻለ ነው። በዚህ ምክንያት ነው እንግዲህ የ ethnic federalism ን ተግባራዊ ለማድረግ የበቃው። እና ይሄም ራሱ እንደ ቅድመ ሁኔታ የቀረበለት ነው። እና ከዚህ ባሻገር የ economic ፖሊሲውም እንደ ቅድመ ሁኔታ የቀረበለት ነው። እና በተለይም የ neoliberal economic policy ን ተግባራዊ ማድረግ አለብህ። Austerity program፣ አንጀትን እንትን የሚያጠብቅ የኢኮኖሚ ፖሊሲ ተግባራዊ ማድረግ አለብህ ተብሎ ይሄንን ተቀብሎ ተግባራዊ ያደረገ ነው። ውጤቱን ደግሞ ያው በደንብ ተከታትለን እንደሆነ ያው የምንመለከተው ሀቅ ነው። ግን አብዛኞቻችን በኢኮኖሚ ፖሊሲው ላይ ይህንንም ያህል ትኩረት የሰጠነው አይደለንም እና እስካሁን ድረስ ስንታገል የነበረው ወያኔ ተግባራዊ ባደረገው ethnic federalism በምንለው እና ይሄ አይነቱ ፖሊሲ ለሀገራችን ሕልውና አደገኛ እንደሆነ፣ መከፋፈልን፣ መጠራጠርን እንዳመጣ አድርገን ነው የምናቀርበው። ይሄ አንደኛው ነው፣ ትክክልም ነው። በሌላ በኩል ደግሞ የ economic ፖሊሲው ተግባራዊነት ከዚህ የሚያንስ አይደለም። ምክንያቱም በሕዝባችን ዘንድ ከፍተኛ የሆነ የሀብት ክፍፍል አለ አይደለም፣ የተወሰነው የህብረተሰብ ክፍል እንዲበለጽግ፣ እንዲደልብ፣ አብዛኛው ደግሞ ድሃ እንዲሆን ያደረገ ነው። በተሳሳተ economic policy አማካይነት አገሪቱ በዕዳ እንድትተበተብ ያደረገ ነው። የንግድ ሚዛኑ እንዲዛባ ያደረገ ነው። ከውጪ ለህዝቡ የማይጠቅሙ፣ የማያስፈልጉ እቃዎች፣ luxury goods እየገቡ ከፍተኛ የሆነ የሞራል ውድቀት፣ የስነ ልቦና ውድቀት እንዲኖር አድርጓል ማለት ይቻላል። እና በሳይንስና በቴክኖሎጂ ላይ የተመሰረተ economic policy አልነበረም ሲካሄድ የነበረው። እና እነዚህ ነገሮችን አብዛኞቻችን በፍጹም ግንዛቤ ውስጥ አላስገባናቸውም እና የአገራችንን ህልውና መዳከም፣ መከስከስ ከእንደዚህ አይነቱ ከተሳሳተ economic policy ጋራ ለማገናዘብ በፍጹም አልቻልንም። እና እንግዲህ የውጭ ኃይሎች እንደ አሜሪካን የመሳሰሉት የምዕራቡ ዓለም ካፒታሊስት ዓለም የሚፈልገውም ይሄንን ነው። እና ይሄ አንደኛው በዚህ መልክ የሚገለጽ የአንድን አገር ህልውና የሚያዳክም የኢኮኖሚ ፖሊሲ ተግባራዊ በሚሆንበት ጊዜ የተወሰኑ ኃይሎችን ተጠቅመው በተሻለ መጠን ህብረተሰቡን ያተራምሳሉ ማለት ነው። እና ይሄ በተለይም በአገራችን ግልጽ የሆነ፣ ተግባራዊ የሆነ፣ ግን ለብዙዎቻችን አለ አይደለም በግንዛቤ ወስደን እንድናብጠለጥለው፣ እንድናወጣና እንድናወርድ ያደረግነው መሰረተ ሀሳብ አይደለም። እና እንግዲህ ስለ አንድ አገር በሚወራበት ጊዜ፣ ስለ ህልውና በሚወራበት ጊዜ የጸና የኢኮኖሚ መሰረት መገንባት እንዳለበት፣ ሳይንስና ቴክኖሎጂ አስፈላጊ እንደሆኑ እና በአንድ የተወሰነ አካባቢ ብቻ ሳይሆን በጠቅላላው በአንድ ሀገር ምድር ውስጥ ሰፋ ያለ ኢኮኖሚ አውታር መዘርጋት እንዳለበት ግንዛቤ ውስጥ መግባት የነበረበት ጉዳይ ነው። ግን በአብዛኛዎቻችን ዘንድ ይህ አይነቱ የኢኮኖሚ ትርጉም ምንነት በፍጹም ግንዛቤ ውስጥ እየገባ አይደለም። እና ስለዚህም ነው ባለፉት 30 ዓመታት economic policy ን አስታኮ ምንም አይነት ሰፋ ያለ ጥናት አልተካሄደም ብል የምሳሳት አይመስለኝም። አልፎ አልፎ እንግዲህ በአንዳንዶች የሚቀርብ ነገር አለ። ግን የ neoliberal economic policy፣ austerity policy በኢትዮጵያ ምድር ተግባራዊ ሲሆን ያስከተለውን አሉታዊ ውጤት ደረጃ በደረጃ ከኢኮኖሚው unequal distribution አንስቶ እስከ ማህበራዊ ሁኔታዎች በ ecology ላይ ያደረሰው አደጋ፣ ምክንያቱም ከውጭ የሚመጡ ቆሻሻ ነገሮች በሙሉ፣ የኤሌክትሮኒክስ እቃዎች፣ ፕላስቲክ ነገሮች፣ እነዚህ ነገሮች በየሜዳው በመጣል ያው ከፍተኛ የሆነ የአካባቢ ውድመትን ሊያደርሱ ችለዋል። የአየርን መበከል፣ የውሃዎችን መቆሸሽ እና አንዳንድ አካባቢዎች ደግሞ ውሃዎች የደረቁበትን ቦታ እንመለከታለን። ይሄም ደግሞ በዘገባ መልክ የቀረበበት ጊዜ ነበረ። እንግዲህ ምንድነው እሱ የአንድ ሀገር ህልውና መከስከስ ማለት ከብዙ ነገሮች ጋር የተያያዘ ነው ማለት ነው። እና አንድ አገዛዝ በራሱ እውቀት የማይመራ ከሆነ አውጥቶ አውርዶ economic policy ይሄ ነው ህዝቤን ከድህነት የሚያወጣው፣ የሚያበለጽገው፣ አገሬን በጠንካራ መሰረት ላይ ሊገነባ የሚችለው የኢኮኖሚ ፖሊሲ ይሄ ነው ብሎ የማይራመድ፣ የማይጓዝ ከሆነ፣ በውጭ ኃይሎች እየታገዘ ወይንም እየተገደደ ይህንን ፖሊሲ ማድረግ አለብህ፣ ይህንን ፖሊሲ ካላደረግክ አስፈላጊውን እርዳታ አንሰጥም፣ ብድር አናቀርብልም የሚባል ከሆነ እንደዚህ አይነቱ አገዛዝ በራሱ ሕሊና የሚመራ አይደለም ማለት ነው። እና የተረጋገጠውም ይሄ ነው። እና ወያኔ በራሱ ሕሊና የሚመራ ኃይል አልነበረም። እና አብዛኞቻችን ይህንን ሁኔታ በደንብ ያጤን አልነበረንም። ከዛ በኋላ እንግዲህ አብይ አህመድም ሲመጣ በዛው ነው የቀጠለው ማለት ነው። እና ነፃ የሆነ በራሱ የማሰብ ኃይል እየተመራ እያወጣ እያወረደ ሌሎችም ከስሩ ያሉ ኃይሎች በሙሉ የለም ሀገራችን እዚህ አይነቱ ውድቀት ላይ ልትደርስ የቻለችው ወያኔ እንደዚህ አይነቱን የኢኮኖሚ ፖሊሲ በመከተሉ ነው። ስለዚህ ከእንግዲህ ወዲያ ሌላ አይነት የኢኮኖሚ ፖሊሲ መከተል አለብን ብለው ሲንቀሳቀሱ አልታዩም እና በዛው ነው እንዲቀጥል ያደረጉት። እና አገር ቤት ውስጥም ከአገዛዙ ውጪ የሚካሄድ አለ አይደለም የኢኮኖሚክ ፖሊሲን አስመልክቶ ተቃዋሚ የሆነ እንቅስቃሴ ሲካሄድ አይታይም፣ ዘገባም አይቀርብም እና የኢኮኖሚ ፖሊሲው ይህን ያህልም አትኩሮ አይሰጠውም። በእርግጥ እንግዲህ በአሁኑ ጊዜ የዋጋ ውድነት ወይም ግሽበት የምንለው በከፍተኛ ደረጃ ህዝቡን ስለወጠረው ምክንያቱ ሳይጠና በደንብ ሳይመረመር ስለ ግሽበት ይወራል። እና ግን ይህ አይነቱ የዋጋ ግሽበት፣ የኑሮ ውድነት ወያኔ ባለፉት 27 ዓመታት የተከተለው ፖሊሲ፣ ከዛ በኋላ ደግሞ አብይ አገዛዝ ስልጣኑን ከተረከበ በኋላ የቀጠለበት የኢኮኖሚክ ፖሊሲ ነው ለዚህ የዋጋ ግሽበት ዋናው ምክንያት። ምክንያቱም ምንድነው? እሱ አንደኛ ቀደም ብዬ እንዳልኩት ኢኮኖሚው በሳይንስና በቴክኖሎጂ ላይ በ manufacturing ላይ ተመስርቶ የሚንቀሳቀስ ኢኮኖሚ አይደለም። ሁለተኛ luxury እቃዎች ከውጪ ይገባሉ። ሶስተኛ ደግሞ የሀገራችን ብር ከዶላር ጋር ሲወዳደር ባለፉት 30 ዓመታት መጠናቸው በማይታወቅ ቁጥር ብዙ ጊዜ እንዲቀንስ ወይንም devalue እንዲደረግ ተደርጓል። እና ይሄ በሌሎች ሀገሮች ያልታየ devaluation በሀገራችን ምድር ተካሂዷል ማለት ነው። እነዚህ ነገሮች ተዳምረው እና ልዩ አይነት የፍጆታ አጠቃቀም consumption pattern ብለን የምንጠራው ስለተፈጠረ እና የዋጋ ግሽበት አሁን ይታያል ማለት ነው። ሌላው እንግዲህ ምንድነው? እሱ ባለፉት 30 እና 40 ዓመታት የህዝብ ቁጥር እየጨመረ በዛው መጠን ደግሞ የአምራቹ ኃይል በዛው እንዳለ የረጋ ወይም እየቀነሰ የመጣበትን ሁኔታ እንመለከታለን ማለት ነው። እና በአጭሩ ለማለት የምሞክረው የ economic ፖሊሲውን በሚመለከት በአብዛኛዎቻችን ዘንድ አትኩሮ ያልተሰጠው ጉዳይ ነው። እና ይህንን አትኩሮ እስካልሰጠን ድረስ የውጭ ኃይሎች ይህንን አስታከው አለ አይደለም ሀገራችንን የሚያዳክሙበት አንደኛውና ዋነኛው ስትራቴጂ መሆኑን እስካልተገነዘብን ድረስ ስለ ሀገራችን ህልውና መዳከም መከስከስ ማውራት በፍጹም አይቻልም። እና እዚህ ላይ እንግዲህ መታወቅ ያለበት ጉዳይ በተለይም በሬዲዮኖች፣ በ YouTube channel ወይንም ደግሞ በቴሌቪዥን ጣቢያዎች ተጋብዘው የሚቀርቡ ኢትዮጵያውያን ምሁሮች ወይንም ታዋቂ ሰዎች በተቻለ መጠን እነዚህን ነገሮች አገናዝበው ቢያቀርቡ የተሻለ ነበር። ግን ምንድነው እሱ እንደምገነዘበው ከሆነ የ mindset ኣቸው በተወሰነ አስተሳሰብ ስለተቀረጸ፣ ሁለተኛ ደግሞ የውጭ ኃይሎችን እንትን ምንድነው እሱ እነሱን እንደ ጠላት ማየት የለብንም አለ አይደለም፣ እነሱ ሀገራችን ውስጥ ለተፈጠሩ ችግሮች በሙሉ ተጠያቂዎች አይደሉም፣ ችግሮችን ፈጣሪዎች ስልጣን ላይ ያሉ ናቸው ብለን የምንገምት ከሆነ ይሄ አይነቱ አካሄድ በጣም በጣም የተሳሳተ አካሄድ ነው። ከእንደዚህ አይነቱ መቆጠብ አለብን። እና ምክንያቱም አንድን ሀገር ነፃ ለማውጣት፣ ብሔራዊ ነጻነቷን ለማስከበር የሚቻለው በጸና መሰረት ላይ ሊገነባ የሚችል ኢኮኖሚ ልናዋቅር የሚችለው የውጪውን ኃይል ምንነት፣ ሴራነት ስንገነዘብ ብቻ ነው። እና ይሄንን ትተን አለ አይደለም ዝም ብለን ብቻ የውጭ ኃይሎችን እየተለማመጥን እንደ ኢትዮጵያን የመሰለች ሰፋ ያለች አገር፣ በህዝብም ቁጥር እየጨመረች የምትሄድን ሀገር እንገነባለን፣ ህልውናዋንም ማስጠበቅ እንችላለን የሚለው አስተሳሰብ ትክክል አይደለም፣ የተሳሳተ አስተሳሰብ ነው። ከዚህ መቆጠብ ያለብን ይመስለኛል። በተቻለ መጠንም ደግሞ ይሄንን ግንዛቤ ውስጥ ለማስገባት የማንፈልግ ከሆነ እጃችንን አጣጥፎ መቀመጡ ለትግሉ ራሱ እንደ አጋዥነት የሚቆጠር ጉዳይ ነው። ምክንያቱም እንግዲህ ትግል ሲባል ማንኛውም አይነት የትግል ዘዴ ብቃትነትን ይጠይቃል፣ professionality ን ይጠይቃል፣ እውቀትን ይጠይቃል። እና ዝም ብሎ ብቻ እታገላለሁ እያሉ ወዲያ ወዲህ ማለቱ ትክክል አይደለም፣ ወይንም ድምፅን ማሰማቱ ትክክል አይደለም። ካለበለዚያ ይሄ ማሳሳት ይባላል እና አውቆም ወይንም ሳያውቁም ማሳሳት ሊሆን ይችላል። በእርግጥ እንግዲህ ምንድነው እሱ ያለው ችግር፣ በሀገራችን ምድር school of thought የሚባል ነገር አለ። እና እንግዲህ ስልትን፣ ሳይንስን፣ እውቀትን መሰረት አድርጎ ትግል እንደማይካሄድ ተደርጎ ነው ግንዛቤ ውስጥ የተገባው። እና ካለ ሳይንስ፣ ካለ እውቀት፣ ካለ ስልት አንድን ሀገር መገንባት አይቻልም። ዝም ብለን ብቻ በተራ academic ትምህርት አገር እንደሚገነባ ወይንም ደግሞ አገር ይገነባን ስንል የተወሰኑ ነገሮች ብቻ ላይ ነው የምናተኩረው እና ይሄ አይነቱ አካሄድ ትክክል አይደለም። ይህም ማለት ምንድነው? እሱ የመንግስትን መኪና መቆጣጠር፣ ከዛ ወታደሩን ማሰልጠን፣ security ን፣ ፖሊሲውን፣ እነዚህ ብቻ በቂ ናቸው አለ አይደለም። ሌሎች ለሰፊው ህዝብ የሚጠቅሙ ነገሮች ኢኮኖሚውን በሰፊው መሰረት ላይ መገንባት፣ የትምህርት መስኩን በጤናማ መሰረት ላይ መገንባት፣ አዳዲስ ኃይሎችን አለ አይደለም መኮትኮት፣ ምክንያቱም ለአገር አለኝታ የሚሆኑ አዳዲስ ትውልዶችን የመፍጠሩ ጉዳይ በእውቀት አማካኝነት ነው መፍጠር የሚቻለው። እያንዳንዳችን ኃላፊዎች እንደመሆናችን መጠን እንዴት አድርገን ነው ተተኪ ትውልድ ማፍራት የምንችለው፣ አገሪቱን እንዴት አድርገን ነው በጠንካራ መሰረት ለመገንባት የምንችለው የሚለው እነዚህ ሁሉ ግንዛቤ ውስጥ መግባት አለባቸው። ግን እንደምመለከተው ሁላችንም ፖለቲካ የሚባለውን ነገር የምናየው በጣም በጠበበ መልክ ብቻ ነው። እና ስልጣን ለመያዝ እና ስልጣን ላይ ያሉትን ብቻ በመወንጀል፣ እነዚህ ደግሞ ኃይሎች በምን አይነት እውቀት ነው አለ አይደለም ስልጣን ላይ ሆኖ የሚመሩት? እያንዳንዱ አገዛዝ መመሪያ እንዲኖረው ያስፈልጋል። ህገ መንግስት ህገ መንግስት ነው፣ ግን ህገ መንግስት በራሱ እንደ ፖሊሲ መቅረጫ መሳሪያ አይደለም። ምክንያቱም economic policy ን ለመቅረጽ የ economic theory በጣም አስፈላጊ ነው። ሳይንስ፣ ቴክኖሎጂ፣ እነዚህ እነዚህ ነገሮች አስፈላጊ ናቸው። የትምህርትንም ፖሊሲ ለመቅረጽ እንደዚሁ ከፍተኛ የሆነ ስለ ትምህርት አሰጣጥ ዘዴ፣ ስለ ትምህርት አለ አይደለም በምን አይነት መልክ ቢቀረጽ አዳዲስ ትውልዶችን ማፍራት ይቻላል ብሎ ማውጣት ማውረድ ራሱን የቻለ አካሄድ አለው። እና ሌሎችም እንደ ማህበራዊ፣ ባህላዊ ነገሮች በሙሉ ራሳቸውን የቻሉ አካሄዶች ናቸው። ነገር ግን ማለት የሚቻለው እነዚህ በሙሉ ተጣምረው ለአንድ ሀገር መገንቢያ መሳሪያ ሊውሉ እንደሚችሉ፣ ብዙ ነገሮች ሲጣመሩ ብቻ አይደለም አንድን ሀገር ጠንካራ አድርጎ ለመገንባት እንደሚያስችል ግንዛቤ ውስጥ ማስገባት ያስፈልጋል። በሌላ በኩል ግን እንደምመለከተው፣ እንደተከታተልኩትም እስካሁን ድረስ እነዚህ ነገሮች ግንዛቤ ውስጥ የተገቡ አይደሉም። እና በአጭሩ ምንድነው እሱ ለማለት የምፈልገው፣ በተቻለ መጠን በየቴሌቪዥኑ፣ በሬዲዮ እየወጡ የቃለ መጠይቅ ምልልሶችን የሚያደርጉ በተቻለ መጠን ከዚህ ቀደም በሚያራምዱት፣ በሚከተሉት አካሄድ ትንተና ሊጓዙ እንደማይችሉ የሀገራችንም ሆነ የዓለም ሁኔታ የሚያረጋግጠው ጉዳይ ነው። ምክንያቱም ብዙ ሀገሮች ያው እየፈረካከሱ እየተረከባበቱ ነው። እነዚህ ሀገሮች ደግሞ ሊዳከሙ የቻሉት እንደ ኢራቅ፣ እንደ ሲሪያ፣ እንደ ሊቢያ፣ እንደ አፍጋኒስታን የመሳሰሉ ናቸው። በውጭ ኃይሎች ግፊትና ጦርነት ነው። እና ሀገራችንም የሚካሄደው ጦርነት ይሄ የውክልና ጦርነት ይሄ ግልጽ እስካልሆነ ድረስ ስለ አገር ህልውና፣ ስለ ኢትዮጵያችን መታገል አንችልም። ኢትዮጵያዊነት ኢትዮጵያዊነት እያልን ባንዲራ ማውለብለብ አንችልም ማለት ነው። እና ከእንደዚህ አይነቱ አሳሳች አካሄድ መቆጠብ ያለብን ነው። ሌሎችም እንግዲህ የ YouTube channel ከፍተው የፈለጉትን ነገር የሚያወሩ ሰዎች በተቻለ መጠን ቢቆጠቡ ይቻላል። እና ከሌሎች ከአሜሪካኖች፣ ከጀርመኖች፣ ከሌሎች ሌሎች የምዕራብ አውሮፓ ሀገሮች የምንማረው ትምህርት አለ። በእውቀት ላይ የተመሰረተ ከፍተኛ የሆኑ ትንተናዎች፣ ሳይንስ ነክ ነገሮች ስለ economic ም፣ ስለ ማህበራዊም፣ ስለ ባህልም ልዩ ልዩ ነገሮች ይሰጣሉ። ስለ ሕክምናም ይሰጣሉ። እና በእንደዚህ አይነት መልክ ቢቀርቡ የተሻለ ግንዛቤን ይሰጣሉ ማለት ነው። ለሀገራችን የሚጠቅሙት እነዚህ ነገሮች ናቸው። እንግዲህ እነዚህን ካልኩ በኋላ ወደ ኢትዮጵያ ተጨባጭ ሁኔታ ስመጣ ሁላችንንም ያው ያሳሰበን ያስደነገጠን ጉዳይ ምንድን ነው? እሱ ያው ጭንቀት ውስጥም የከተተን ከወያኔ ተላቀቅን ብለን እፎይ ስንል እንደ አብይ የመሰለ እጅግ አደገኛ የሆነ ኃይል ባልጠበቅነው መልክ አንድ አመት ያህል ካለሳለሰ በኋላ፣ ካዘናጋ በኋላ ያው እንግዲህ መርዙን በመትፋት ሀገራችንን በከፍተኛ ደረጃ እያተረማመሰ ነው። በተለይም በአማራው ብሔረሰብ ላይ፣ በኦርቶዶክስ ሃይማኖት ተከታዮች ላይ፣ በምዕመናኖች ላይ፣ በቄሶች ላይ ያደረገው ክትትል፣ የወደሙት አንዳንድ አድባራት እና ከተማዎች፣ መንደሮች የፈራረሱት እነዚህ ሁሉ ባልተጠበቀ ባልታሰበ መንገድ እንደዚህ አይነት ሰው ሊያደርግ ይችላል ብለን አልገመትንም ነበረ። ምክንያቱም እንግዲህ እነዚህ ነገሮች በሙሉ የጠቅላላው ሕዝብ ቅርሶች ናቸው፣ ታሪኮች ናቸው። እና ከተማን በማውደም፣ ቤተክርስቲያናትን በማውደም፣ ምዕመናን በማሳደድ፣ በመግደል ምን አይነት ጠቀሜታ ይገኛል? እና በዛ አማካኝነት የበላይነትን ማስፈን ይቻላል ወይ? እና በጣም በጣም አስቸጋሪ ሁኔታ ውስጥ ነው የከተተን። እና አብይ አህመድ እና ሽመልስ አብዲሳ ሌሎችም ተከታዮቻቸው ሁለገብ ጦርነት ነው የከፈቱብን ማለት ይቻላል። እና ጦርነቱ physically ብቻ የሚታይ ሳይሆን የባህልም ጦርነት ነው የሚያካሂዱብን፣ የስነ ልቦና ጦርነት ነው የሚያካሂዱብን። በኢኮኖሚ ፖሊሲም እንደምናየው እንግዲህ እየተጋፉ እየዘረፉ እና ኢኮኖሚ ፖሊሲ እንኳን ሊባል አይችልም፣ ግን ያለውን የተዳከመ የኃይል አሰላለፍ በመጠቀም ከፍተኛ የሆነ ውድመትን እያስከተሉ ለራሳቸውን ደግሞ እያደለቡ ነው። በሌላ በኩል ደግሞ ያልተገነዘቡት ጉዳይ ምንድን ነው? እሱ ራሳቸው የሚቆጣጠራቸውን economic መስኮች እንኳን በዛ ውስጥ የሚመረቱትን ለመሸጥ የሚቻለው ሰፋ ያለ የገዢ ኃይል buying power ሲኖር ነው። ይሄ በሌለበት ሀገር ውስጥ ራሳቸውን ብቻ እያደለቡ እየተኩራሩ ሊኖሩ አይችሉም። እና ይሄ የተሳሳተ አካሄድ ነው። እና በዚህ አይነትም የበላይነታቸውን ሊያሰፍኑ አይችሉም። በአጭሩ ግን ምንድነው እሱ ታሪክን ግንዛቤ ውስጥ ባለማስገባት፣ የህብረተሰብን ሂደት እድገት ግንዛቤ ውስጥ ባለማስገባት፣ ከዚህ በፊት ተጨቁነን ተበድለን ነበር፣ ተንቀን ነበር ብለው የሚያካሂዱት ሁለገብ ጦርነት የአማራውን ብሔረሰብ ብቻ ሳይሆን ጠቅላላውን በአገሪቱ ውስጥ ያሉትን ብሔረሰቦች ህዝቡን በሙሉ የሚመለከትና ከፍተኛ ውጥረት ውስጥ የከተተው ነው። እና የኦሮሞ ብሔረሰብ የሚባለውም በእንደዚህ አይነቱ ፖሊሲ፣ በእንደዚህ አይነቱ አካሄድ፣ በእንደዚህ አይነቱ አጠቃላይ ጦርነት ተጠቃሚ ሊሆን የሚችል አይደለም። ራሱም እረፍት ያስፈልገዋል፣ ሰላም ይፈልጋል።
ሰላምን ይፈልጋል፣ ማምረትን ይፈልጋል፣ መሸጥን መለወጥን ይፈልጋል። በአጭሩ ልጆች ቤተሰብ ካለው እነዚህን ሁሉ መመገብ ይፈልጋል። እና እንደዚህ አይነት ጦርነት እየተካሄደ አንዱ ብሔረሰብ በሌላው ላይ እየተነሳ ጦርነት የሚያካሂድ ከሆነ ይሄ ነገር በአጠቃላይ ሲታይ በአገሪቱ ላይ ሁሉ ተዛምቶ የመጨረሻ መጨረሻ ሁሉም ብሔረሰቦች እንደዚህ አይነቱ ምንድነው እሱ አደገኛ ሁኔታ ውስጥ ነው የሚወድቁት ማለት ነው። እና ማንም ተጠቃሚ ሊሆን አይችልም። ምናልባት እንግዲህ እነ ሽመልስ አብዲሳን፣ አብይ አህመድ ተጠቃሚዎች ሊሆኑ የሚችሉ መስሏቸው ሊሆን ይችላል። ግን የሚጠቅሙት እነሱ የመጨረሻ መጨረሻ የውጭ ኃይሎችን ነው። ኢትዮጵያ በተዳከመች ቁጥር፣ ህዝቡ በተዳከመ ቁጥር፣ ሞራሉ ስነ ልቦና በተዳከመ ቁጥር ተጠቃሚዎች የውጭ ኃይሎች ናቸው። በቀላሉ መጥተው የጥሬ ሀብታችንን ሊበዘብዙ ይችላሉ። ሀገራችንን ሊቆጣጠሩ የሚችሉበት ሁኔታ አለ። አሁንም ደግሞ እየተቆጣጠሩ ነው በአንዳንድ አካባቢዎች። እና ገንዘቡ ከየት እየመጣ ቤተ መንግስት እንደሚሰራ፣ ፓርኮች እንደሚሰሩ በፍጹም የሚታወቅ ጉዳይ አይደለም። ትልቅ የአውሮፕላን ጣቢያ ይሰራል። በማን ሀብት እንደሚሰራ የሚታወቅ ጉዳይ አይደለም። አምስት እና ሰባት ኮከብ ሆቴል ቤቶች እየተገነቡ ነው። ማን እንደሚያስገነባቸው የሚታወቅ ጉዳይ አይደለም። እና ሌሎች እንግዲህ የገበያ አዳራሾች ሁሉ ተሰርተዋል። እና እነዚህን ማን እንደሚቆጣጠር የሚታወቅ ጉዳይ አይደለም። ብቻ ሲሰሩ ይታያል። እና በአጭሩ ምንድነው እሱ አብይ አህመድ እና ሽመልስ አብዲሳ ሌሎችም ግብረ አበሮቻቸው በተጨባጭ ሲታይ ለኢትዮጵያ ለኦሮሞ ብሔረሰብ ሳይሆን የሚሰሩት ለውጭ ኃይሎች እንደሚሰሩ ግልጽ መሆን አለበት። እና ሌላውም ኦሮሞ ነኝ የሚል የነቃ ኃይል ካለ ይህንን ሁሉ ማጤን አለበት። እና የመጨረሻ መጨረሻ ሁሉም የህብረተሰብ ክፍል የሚያገኛትን ሳይሆን የሚያጣትን ኢትዮጵያን ነው የሚያያት ማለት ነው። ሊኖርባት የማይችል እና ሊኖር እንኳን ቢችል ሁልጊዜ መንፈሱ ተረጋግቶ ሊኖር የማይችልበት ሁኔታ ነው የሚፈጠረው ማለት ነው። እና ይሄ ነው እንግዲህ አሳዛኙ ሁኔታ። እነ አብይ አህመድ፣ ሽመልስ አብዲሳ፣ ሌሎችም ኃይሎች የሚሰሩት። አስቸጋሪው ነገር ግን ፓርላሜንት እያለ እነዚህን ኃይሎች በተለይም አብይ አህመድን ሊቆጣጠር አልቻለም። ኃይልም የለውም፣ እውቀትም የለውም። እነዚህ ሰዎች በህዝብ ተመረጥን ብለው ግን ዝም ብለው በአብይ አህመድ የሚነዱ ናቸው ማለት ይቻላል። አብይ አህመድ የህግን የበላይነት ከጥቅም ውጭ አውጥቶታል ማለት ይቻላል። ሌላው እንግዲህ ደግሞ ሚኒስትሮች አሉ። ሚኒስትሮች እንግዲህ አንዳንዶች የተማሩ ናቸው፣ የዶክትሬት ዲግሪ ያላቸው ናቸው። ግን አብይ አህመድ የሚለውን ብቻ እየተቀበሉ አብይ አህመድና አገዛዙ፣ ወታደሩ ማለት ነው፣ ፖሊሱ፣ የጸጥታው ኃይል በህዝባችን ላይ ጦርነት ሲያካሂድ ዝም ብለው ይመለከታሉ ማለት ነው። እና እንግዲህ እነዚህ ሰዎች ምን አይነት ህሊና አላቸው? እንዴት ይሄ ነገር ሊከነክናቸው አይችልም? አንድ ሀገርስ በእንደዚህ አይነት መልክ ነው ወይ የሚገዛው የሚተዳደረው ብሎ አይጠይቁም። እንዴት ነው ማቆም አለብህ፣ በዚህ መጓዝ የለብንም፣ መጨረሻ ላይ አገሪቱን ጠቅላላውን ህዝብ አደጋ ላይ ነው የምጥለው ብለው ሊቆጣጠሩ አልቻሉም። እና ምክንያቱ ምንድን ነው? እና የማሰብ ኃይል የላቸውም ወይንም ለጥቅማቸው ብቻ በመፍራት በማደር ዝም ብለው አጎብድደው እየተጓዙ ነው የሚለው እንግዲህ ጥያቄ ውስጥ ማስገባት ያለብን ጉዳይ ነው። ለማንኛውም በተጨባጭ እንደምናየው ከሆነ እነዚህ ሰዎች ለህሊናቸው የሚገዙ አይደሉም፣ ጥያቄዎችን የሚያቀርቡ አይደሉም፣ አብይ አህመድን የሚጋፈጡ አይደሉም፣ ተው የሚሉ አይደሉም። እና በአጭሩ ዝም ብለው የሚከተሉ ናቸው። ወደፊትም ኢትዮጵያ ውስጥ አንድ አይነት ለውጥ ቢመጣ እነዚህ ኃይሎች በስልጣን አካባቢ የመቆየት ወይም ስልጣን የማግኘት እድል ሊኖራቸው በፍጹም አይገባም። ምክንያቱም እስካሁን ድረስ ምንም አይነት ህዝባችንን የሚጠቅም፣ ሀገራችንን የሚጠቅም፣ አገዛዙን ደግሞ ተው የሚል ነገር ሲያደርጉ በፍጹም አይታይም። እና በአጭሩ እንግዲህ አብይ አህመድ አማራውን አዳክማለሁ፣ በተለይም ደግሞ የአማራው ልዩ ኃይል ፋኖችን አዳክማለሁ ብሎ የከፈተው ጦርነት ከፍተኛ የሆነ እልቂት፣ መፈናቀልን እና አለመረጋጋትን ፈጥሯል። ይሄ አይነቱ ድርጊት እጅግ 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 አደገኛ ከፍተኛ ወንጀል ነው። አንድ አገዛዝ በራሱ ሕዝብ ላይ ጦርነት ሲያካሂድ በዓለም ታሪክ ውስጥ ታይቶ አይታወቅም። ምክንያቱም አንድን የህብረተሰብ ክፍል ኃይል በብዙ ሚሊዮኖች የሚቆጠርን እንደ ዋና ጠላት አድርገህ target አድርገህ ጦርነት ማካሄድ ይሄ የራሱ ትልቅ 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 ወንጀል ነው። እና ማንን ተማምኖ ነው እንደዚህ የሚያደርገው? እና የመጨረሻ ውጤቱስ አላማውስ ምንድን ነው እሱ? እና በእውነቱ ይሄ አይነቱ አካሄድ በከፍተኛ ትግል መቀልበስ ያለበት ጉዳይ ይመስለኛል። የሁላችንም ትብብር ያስፈልጋል። እንግዲህ በተቻለ መጠን የአማራው ልዩ ኃይልና ፋኖች የራሳቸውን ምንድነው አስተዋጽኦ እያበረከቱ ነው፣ እየተጋደሉ ነው። በአንዳንድ ቦታዎችንም ድል እየተቀዳጁ ነው። አብይ አህመድና ግብረ አበሮቹ እንደፈለጉት ሊያንበረክኳቸው አልቻሉም። የአማራውንም ብሔረሰብ እንደፈለጉት እንደጠበቁት ሞራሉን ሊያዳክሙ ሊሰባብሩ አልቻሉም። እና ግን ያሳደሩት አሉታዊ ውጤት በቀላል ሊቆጠር የሚችል አይደለም። እና የግዴታ ከእንደዚህ አይነት ድርጊታቸው መቆጠብ እንዲችሉ የተባበረ ኃይል የተባበረ ክንድ ያስፈልጋል። እንግዲህ እዚህ ላይ ይህንን አስመልክቶ በየቦታው ሰላማዊ ሰልፍ ይደረጋል፣ ይጮሃል። የውጭ ኃይሎች እንዲሰሙን እየተባለ ቅስቀሳ ይደረጋል። ይሄ አካሄድ ትክክል አይደለም። ምክንያቱም የውጭ ኃይሎች ራሳቸው አሜሪካንም ሆነ የምዕራቡ ካፒታሊስት ዓለም አረቦችም ቢሆን የኢትዮጵያን ጥንካሬ ሳይሆን የሚፈልጉት የኢትዮጵያን ድክመት፣ የኢትዮጵያን መበታተን ነው የሚፈልጉት። እና በተጨባጭም እንደምናየው ግንዛቤ ውስጥ ያላስገባ ነው ወያኔም ሆነ እና አብይ አህመድ ስልጣን ላይ የመጡት በውጭ ኃይሎች ታግዘው ነው። ከነሱ ቁጥጥር ውጪ የሚንቀሳቀሱበት ሁኔታ የለም። ስለዚህ አሜሪካንንም ሆነ የተቀረውን የምዕራብ ዓለም በሰላማዊ ሰልፍ አለ አይደለም ጫና ማድረግ እንችላለን የሚለው አካሄድ ትክክል አይደለም። እንግዲህ ስንትና ስንት መቶዎች ሰላማዊ ሰልፎችን አድርገናል። ስንትና ስንት ጊዜ ጩኸናል። እና ይሄ ቢሆን ኖሮ ጩኸታችንን ሰምተው አገዛዙን ተው ከስልጣን ውረድ ባሉት ነበረ። እና እነሱ ግን ይህንን የማድረግ ሞራላዊ ብቃት የላቸውም። ካፒታሊዝምም ደግሞ ኢምፔሪያሊዝም ራሱ በመሰረቱ ካለ ጦርነት የሚኖር አይደለም። እና ሌሎች አገሮች ሲዳከሙ ብቻ ነው ራሱ የጠነከረ የሚመስለው። እና ይሄ ባለፉት 100ና 200 ዓመታት የታየ ነው። ካፒታሊዝም እድገት የኢምፔሪያሊዝም እድገት ከሌሎች አገሮች መዳከም ጋር ነው የሚያያዘው። ስለዚህ አሜሪካን እና የተቀረው የምዕራቡ ዓለም ለኢትዮጵያ ተቆርቋሪ ሊሆኑ የሚችሉ ኃይሎች አይደሉም። እና ከእንደዚህ አይነቱ የተሳሳተ አመለካከት ግንዛቤ መላቀቅ ያለብን ይመስለኛል። ግን ይሄንን አሁንም የሚያራቡ አሉ እና በተለያዩ ሚዲያዎች እና እኛ ስልጣን ወጥተን የምዕራቡን እሴት እናራምዳለን የሚሉ ኃይሎች ሁሉ አሉ። እና እንግዲህ ምንድነው እሱ ከጨለማ ወጥተን ወደ ጨለማ ውስጥ ልንገባ አይደለም ትግላችን። ትግላችን የሚሆነው ምንድነው እሱ እና አብይ አህመድን ከስልጣን ላይ አውርደን እና ሌሎች ደግሞ ኃይሎች የአሜሪካንን የበላይነት የሚፈልጉት እነሱን ሁሉ አዳክመን በተቻለ መጠን ነፃ የሆነች ዴሞክራሲያዊትና ብሔራዊ ነፃነቷ የተከበረች ኢትዮጵያን ለመገንባት ነው የምንፈልገው። እና አላማችን ይሄ ነው። እና ይሄም ነው ሳይንሳዊ መንገድ። እና የሳይንስና የቴክኖሎጂ ባለቤትም ልሆን የምንችለው ከውጪው ዓለም ነፃ እስከሆን ድረስ ነው። ይህ ማለት ግን ምንድነው? ግንኙነታችንን እናጠናክር እናቋርጥ ማለት አይደለም። እና ለማለት የምፈልገው በውጭ ኃይሎች እርዳታ የሳይንስና የቴክኖሎጂ ባለቤት ልንሆን አንችልም። ብሔራዊ ነፃነቷ የተከበረች አገርን መመስረት አንችልም። ጠንካራ ኢኮኖሚን መመስረት አንችልም። ህዝባችንን ከድህነት ማላቀቅ አንችልም። እና ያለንን resource ለመጠቀም አንችልም። እና ስለዚህ ጠንካራ የሆነ መንግስት፣ የተገለጸለት መንግስት ስልጣን እንዲይዝ እና ደግሞ ከዛ ጋር ተያይዘው ሰፋ ያሉ ተቋማት ሲገነቡ፣ እውቀት በሰፊው ሲስፋፋ የዛን ጊዜ ሀገራችንን በጸና መሰረት ላይ ለመገንባት እንችላለን። ይህ ነው በሁላችንም ጭንቅላት ውስጥ ግንዛቤ ማግኘት ያለበት ጉዳይ። ከዚህ ውጪ የሚደረግ ትግል በሙሉ አሳሳች ነው ለማለት እችላለሁ። እና እስካሁን ድረስ እዚህ ላይ ርብርቦች ስናደርግ አይታይም። እና እንግዲህ አንዳንዶቻችን ያው ምሁሮችም እንደመሆናችን መጠን ነገሮችን በቅጡ መከታተል መገንዘብ ያለብን ጉዳይ መሆን ነበረበት። በዓለም አቀፍ ደረጃ ላይ የሚደረጉ ትግሎች በሙሉ ሁልጊዜ ሀያላን ነን የሚሉ ደካማ ሀገሮችን በተቻለ መጠን እዛው ተዳክሞ እንዲቀሩ ነው የሚያደርጉት። በሌላ በኩል ደግሞ ሀያላን ከሆኑ ሀገሮች ጋር ተፋጠው የበላይነታቸውን ላለማጣት ነው ትግል የሚያደርጉት እና ያለውም ፍጥጫ ያለው የሚደረገውም ትግል ይሄ ነው። እና ስለዚህ ከምሁሮች የሚጠበቀው ምንድነው? እሱ ግልጽነት ይጠበቃል። እምነትን አውጥቶ ማሳየት ማስተማር ያስፈልጋል። በተሳሳተ ትረካ፣ በተሳሳተ አካሄድ ምዕራቡን ከጎናችን በተለይ የአሜሪካን ኢምፔሪያሊዝም ከጎናችን አሰልፈን ሀገራችንን እንገነባለን፣ ነፃ እናወጣለን የሚለው አካሄድ መቆም ያለበት የተሳሳተ አመለካከት ነው እላለሁ። እና ይህንን ካልኩኝ በኋላ እንግዲህ በተቻለ መጠን እንደዚህ አይነቱን የ YouTube channel ወደፊት በተከታታይ እንዲቀጥል ከተፈለገ subscribe ማድረግ አለባችሁ። ለዚህም ነው አንድ አመት ያህል በተከታታይ ካካሄድኩ በኋላ ለማቆም የተገደድኩት። የሚያዳምጠው ቁጥር በጣም ጥቂት ነው። Subscribe የሚያደርገው በጣም ጥቂት ነው። እና ትምህርታዊ የሆኑ ነገሮች በጣም አስፈላጊ ነገሮች ናቸው። በእውቀት በትምህርት አማካኝነት ብቻ ነው ብዙ ነገሮችን እና መስራት የምንችለው፣ ሀገርን መገንባት የምንችለው። የእናንተ subscribe ማድረግ በጣም ወሳኝ ነው። ማዳመጥ በጣም ወሳኝ ነው። ለሞራልም መጠንከር በጣም በጣም አስፈላጊ ነው። ሌላው እንግዲህ ከዚህ ጋር ተያይዞ ድረገጽ አለኝ እና ድረገጽ ውስጥ ገብቶ የሚያነብ ስንት እንደሆነ ለማወቅ በጣም አስቸጋሪ ነገር ነው። ግን በዛ ላይ ብዙ ጽሁፎች እንዳለጠፍኩ ፍልስፍናን፣ ፖለቲካን፣ economic policy እና ሌሎች ሌሎች ነገሮችን በሚመለከት ማህበራዊ ነገሮችን በሰፊው ያው በቅደም ተከተል አስቀድሜ ያው ተለጥፏል። እና በተቻለ መጠን እነዚህን ገብቶ ማየቱ በጣም አስፈላጊ ነው። ሌሎችም ያልተለጠፉ መዓት ጽሁፎች አሉ። በጊዜ ማጠር ምክንያት የተነሳ እየተከታተልኩ እነዚህን መለጠፍ አልቻልኩም። እንግዲህ በሚቀጥሉ ጊዜያት እለጥፋለሁ። እና ድረገጼን ስትከፍቱ ያው www.ፈቃዱበቀለ.com ነው እና እዛ ላይ donate የሚል አለ እና የተወሰኑ ሳንቲሞችን ብትጥሉ ይህንን ቪዲዮ በተከታታይ ማቅረብ ይቻላል። ጽሁፎችንም በተቻለ መጠን ሳይንሳዊ የሆኑ ጽሁፎችን ማቅረብ ይቻላል። እስካሁንም ድረስ ሳልደጎም ያው በተከታታይ ለማቅረብ ሞክሬያለሁ። እንግዲህ በተለይም ደግሞ economic policy ን በሚመለከት ያው እያቀረብኩ ነው። እንግዲህ አንዳንዶች ምናልባት በአቀራረቤ ደስ ላይላቸው ይችላል። ምክንያቱም አንዳንዶችን አቀራረባቸውን በመተቸት የማቀርበው አለ። ይሄንም ደግሞ ከሳይንስ አንፃር ትክክል ብዬ ስለምገምት የግዴታ መተቸት አለብኝ እና ለማንኛውም ከእንደዚህ አይነቱ የአሰራር ስልቴ ወደኋላ ልል አልችልም። ለማንኛውም እንግዲህ ይህንን ቪዲዮ እንደምታዳምጡ እንደምትከታተሉ ተስፋ አደርጋለሁ። በተቻለ መጠን subscribe ለማድረግ ሞክሩ። በተቻለ መጠን ድረገጼ ውስጥ ገብታችሁ ድረገጼን በመመልከት donate ለማድረግ ሞክሩ። በተረፈ እንግዲህ መልካም ጊዜ እመኝላችኋለሁ። ምናልባት በሚቀጥለው ሳምንት ካልቻልኩ ደግሞ በወዲያኛው ሳምንት በአዲስ አርዕስት ላይ ተዘጋጅቼ ለመቅረብ እሞክራለሁ። እስከዚያው ድረስ መልካም ጤንነት እመኝላችኋለሁ።